السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ። ዛሬ አጠር ባለ ቪዲዮ መጥቻለሁ። እንደምታዩት ይህን የመሰለ ቆንጆ የጌማት አሰራር ነው ይዤ የመጣሁት። በረመዳን ጊዜ ለኢፍጣር የሚሆን ዘወትር የምንመገበው ምግብ ነው። ያው ቆንጆ ነው። እዚህ አረብ ሀገር በዘወትር ለረመዳን የምንሰራው ስራ ነው። እና ይሄን ጌማት ለመስራት ወደ ቪዲዮአችን ከመግባቴ በፊት ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ። በጣም ቆንጆ ነው። እንደምታዩት ቅርጹ ያምራል። ቅርጹ ቆንጆ ሆኖ ነው ይወጣልኝ። ነባሮች ደግሞ ስለምታበረታቱኝ፣ ለምትሰጡኝ ድጋፍ፣ share ስለምታረጉልኝ ከልብ አመሰግናለሁ። አሁን ቀጥታ ወደ አሰራሩ እንገባለን። ለአሰራር የሚያስፈልገን እዚህ ጋር ባዶ ሳህን አቅርቤ ያለው፣ ከዛ አንድ ኩባያ በጣም ቀዝቃዛ ያልሆነ ውሃ፣ ለብ ያለ ውሃ አንድ ኩባያ ከሩብ ጨምራለሁ። ትንሽ ነው የምጨምርበት በአንድ ኩባያ ላይ እንደምታዩት። ከዛ አንድ የሾርባ ማንኪያ ደረቅ እርሾ እጠቀማለሁ። አንድ የሾርባ ማንኪያ ደግሞ ስኳር እጠቀማለሁ። አንድ ላይ ቆንጆ አርጌ አዋህደዋለሁ ማለት ነው፣ ሁለቱን ከውሃው ጋር ማለት ነው። ትንሽ እርሾ ከፍሪጅ ስለወጣ ትንሽ ያዝ የማድረግ ባህሪ ያለው፣ በደንብ አርጌ ለመፍታት እሞክራለሁ። ይሄው እንደምታዩት በዚህ መልኩ ቆንጆ አድርጌዋለሁ። እዚህ ጋር ደግሞ አንድ ኩባያ ከሩብ ያዘጋጀው ዱቄት አለኝ። ከአንድ ኩባያ ላይ ትንሽ ነው የጨመርኩት። እዚህ ጋር የበቆሎ ዱቄት አንድ የሾርባ ማንኪያ አለኝ። ብዙ መስራት ከፈለጋችሁ ሁለት መጨመር ትችላላችሁ። የበቆሎ ዱቄት ነው ይሄኛውን ማለት ነው። እኔ ባለውበት ነሻ ይባላል። እዚህ ጋር ደግሞ ሁለት የሾርባ ማንኪያ የወተት powder ተጠቅሜ ያለው፣ ቆንጆ አድርጎ ደረቅ እንዲል ያደርግልናል። በጣም ልስልስ አይልብንም። ትንሽዬ ጨው ነሰንሳለሁ። ምንም ብዙ ነገር አያስፈልገውም። ከዛ በኋላ ቆንጆ አርጌ አሸዋለሁ ማለት ነው። በእጅ አይደለም የማሸው፣ በዚህኛው ነው የማሸው። በጣም ቆንጆ አድርጎ ነው የሚያሸው ማለት ነው እንደምታዩት። በእጃችሁ ብዙውን ጊዜ ማሸት የምትፈልጉ የማትፈልጉ በዚህ መልኩ በቀላሉ ማሸት ትችላላችሁ። በጣም ነው የሚያሸው። ያው በዚህ መልኩ እንደ ገንፎ ማለት ነው። ቆንጆ አድርጋችሁ በዚህ መልኩ ታዋህዱታላችሁ። በጣም ቆንጆ አድርጎ ነው የሚያሸው። እኔ ለመጀመሪያ ጊዜ ነው የሞከርኩበት። በጣም ያሻል። ሊጡን ቆንጆ አድርጎ በእጅ እንደታሸ ነገር ነው የሚያደርገው። እንደምታዩት ምንም እጄን አልተጠቀምኩም እና ምንም አይነት ውሃ አያስፈልገኝም። በዚህ መልኩ እንደምታዩት ቆንጆ አድርጌ አሽቸዋለሁ። በጣም አሪፍ ሆኖ ታሽቶልኛል። ምንም አይነት የጓጎለ ምንም ነገር የለውም። ከዛ እዚህ ጋር ሁለት የሾርባ ማንኪያ ዘይት እጠቀማለሁ። የምግብ ዘይት ነው። ከዛ ቆንጆ አርጌ አንድ ላይ አዋህዳቸዋለሁ። እንደምታዩት ቆንጆ ሆኖ ታሽቶልኛል። ይኸው በዚህ መልኩ ቆንጆ ሆኖልኛል ሊጤ። አሁን ደግሞ በመቀጠል በዚህ መልኩ ታሽቷል። በጣም ቆንጆ ሆኖ ታሽቶልኛል። በእጅ እንደሚታሸው ያክል ነው የታሸልኝ። ከዛ በኋላ ዳርዳሩን በዚህ መልኩ ጠራርጌ ወደ ውስጥ ዱቄት እንዳይኖርበት አደርገዋለሁ። ከዛ ሸፍኜ ለ45 ደቂቃ ያክል ወይም ለግማሽ ሰዓት እናቆየዋለን።
ሊጡ ኩፍ እስኪልልኝ ድረስ ደግሞ እዚህ ጋር የስኳር ሽሮፕ ያስፈልገናል ለጌማቱ፣ እሱን እሰራለሁ። እዚህ ጋር ብረት ድስቴን አቅርቤ ያለው እንደምታዩት 2 ኩባያ ስኳር ተጠቅሜ ያለው። ከዛ ውሃ ደግሞ እጨምራለሁ ማለት ነው። እዚህ ጋር እንደምታዩት ውሃ እየጨመርኩኝ ነው። አንድ ኩባያ ጨምሬ ያለው። ከዛ ትንሽዬ ግማሽ ጨምሬበታለሁ። ከዛ ቆንጆ አርጌ ስኳሩን እንዲሟሟ በማንኪያው በዚህ መልኩ ካረኩኝ በኋላ ያው ሊጣችን ኩፍ እስኪልልን ድረስ ነው የስኳሩን ሽሮፕ የምንጨምረው። ከዛ እዚህ ጋር ሄል አለኝ፣ ሄል እጨምራለሁ። ከዛ በኋላ ደግሞ የብርቱካን የሎሚ ጭማቂ ጨምርበታለሁ ማለት ነው። ከዛ ቆንጆ አድርገን ሽሮፑን የስኳሩ ሽሮፕ ትንሽ ወፈር እስኪልልን ድረስ እናንተከትከዋለን። ይኸው በደንብ እየወፈረልኝ ነው። ከዛ ቆንጆ አርጌ እንዲንተከተክ አረጋለሁ። ከዛ በኋላ ደግሞ ጨምቄ ያዘጋጀሁት የሎሚ ጁስ አለኝ፣ እሱን እጨምርበታለሁ። ግማሽ ሎሚ ነው የጨመኩት። ካልሆነ ደግሞ ሙሉ ግማሿን አንድ ላይ ሳትጨምቁ ጨምራችሁ አንድ ላይ ከስኳሩ ጋር ማንተክተክ ይቻላል። እና ከለሩን ደግሞ እንዲቀይርላችሁ ከፈለጋችሁ የፈለጋችሁትን የምግብ እንትን መጨመር ትችላላችሁ። ዛፈራን የፈለጋችሁትን። እኔ ግን እንዲነጭ እንዲሆንልኝ ነው የፈለግኩት። ከዛ ይኸው እንደምታዩ ስኳሬ ቆንጆ ሆኖ እየወፈረልኝ ነው። ትንሽ ጠብቄ ደግሞ አወርደዋለሁ። ይኸው እንደምታዩት በዚህ መልኩ ስኳሩ በክቶታል፣ አወርደዋለሁ። ከዛ ይኸው ስኳራችንን ሽሮፕ እስከምንሰራ ሊጡ ኩፍ ብሎልኛል። 45 ደቂቃ ሆኖታል። ከዛ ወደ ታች አደባልቄ አወርደዋለሁ። እንደዚሁ እያለ ስንቆርጠው በኋላ ምንም ውስጡ ባዶ ሆኖ የሆነ እንትን ይላል፣ ዘይት ይጠጣብናል ማለት ነው። ከዛ ኩፍ ካለ በኋላ ቅድም ባሸውበት ማማሰያ በዚህ መልኩ እንደዚህ አርጌ አዘጋጃለሁ። ከዛ በኋላ ደግሞ በሚቀጥለው ዘይቴን እጥዳለሁ ማለት ነው። ሊጡ በዚህ መልኩ ሆኖልኛል እንደምታዩት። እና በእጃችሁ ልክ እኔ እንደምሰራው ብትሰሩ ቆንጆ ቅርጽ ያለው ጌማት ትሰራላችሁ። በጣም ቆንጆ ነው የሚሆንላችሁ። እንደምታዩት እኔ ቆንጆ ሆኖ ወጥቶልኛል ማለት ነው። ከዛ እዚህ ጋር ዘይት ጥጃለሁ። እዚህ ጋር ደግሞ ሊጡን የምቆራረጥበት ማንኪያና ዘይት ያስፈልገኛል፣ አዘጋጅቻለሁ። እና ሊጡ ትንሽ ሊጥ ወስጄ ዘይቱ እንደጋለ ለማየት እጨምራለሁ። ዘይታችን በጣም መጋል የለበትም፣ መካከለኛ ሚዲየም መሆን አለበት። ይኸው እንደምታዩት ዘይቴ ግሎልኛል። ቅድም የጨመርኳትን አወጣታለሁ። ከዛ በኋላ ደግሞ ልክ በዚህ መልኩ እንደዚህ እያረኩኝ በመሀል እጄ ሊጡን እያያዝኩኝ ቅድም ያዘጋጀሁት ማንኪያና ዘይት አለኝ፣ እሱን እየነከርኩኝ በዚህ መልኩ ቆርጣለሁ። በጣም ቅርጹ ያምራል። በጣም ቀላል ነው። እንደምታዩት ምንም የሚከብድ ነገር የለውም። እኔ ሁል ጊዜም በእጄ ነው በዚህ መልኩ ነው የምሰራው፣ ጌማት ስሰራ ማለት ነው የምቆርጠው። ብዙ ልጆች ቅርጽ አይወጣልን ምናምን ትላላችሁ። በዚህ መልኩ እንደዚህ በቀላሉ ይኸው እንደምታዩት ስንቆራርጥ እሳቱን ትንሽ ቀነስ እናደርገዋለን። ምክንያቱም ትንሽ ደረቅ ያለና በጣም እርጥብ እንዳይሆን ይረዳናል ማለት ነው። መጀመሪያ ላይ እሳቱን ቀነስ ነው የምናደርገው። በጣም መጋል የለበትም ዘይታችን።
እንዳያቃጥልብን ማለት ነው። ቶሎ ቶሎ እየቆራረጥን እንጨምራለን። አያችሁ በጣም ነው የሚያምረው። ቅርጹ ራሱ ቆንጆ ሆኖልኛል። ከዛ በዚህ መልኩ እንደዚህ እያረኩኝ ዘይቱን በላይ በላዩ እያረኩኝ ጠብሰዋለሁ። ወፈር እንዲል ቆንጆ ሆኖ እንዲነፋልን ዘይቱን ትኩሱን ላይ በላይ እያረኩኝ በዚህ መልኩ እሰራለሁ። ይኸው እንደምታዩት ቆንጆ ሆኖ ከለሩም ያምራል። በጣም ቅርጹ ራሱ ቆንጆ ሆኖ ወጥቶልኛል። እንደምታዩት በጣም ቀላል ነው። በዚህ መልኩ ሞክሩት። አሁን ብዙ ልጆች የጌማት ቅርጽ አያምርልኝም፣ አይወጣልኝም ምናምን ይላሉ። በዚህ መልኩ በእጃችሁ እንደዚህ እያረጋችሁ በጣም ቀላል ነው፣ የሚከብድ ነገር የለውም። በዚህ መልኩ ሞክሩት እና ያው እንደምታዩት በዚህ መልኩ ጠብሼዋለሁ። በጣም ነው የሚያምረው። ምንም ዘይት አይልጠጣልኝም። የበቆሎ ዱቄቱና ወተቱ ደግሞ ይበልጥ ቆንጆ ሆኖ ደረቅ እንዲል ይረዳዋል ማለት ነው። ያው በዚህ መልኩ እንደምታዩት በጣም ከለሩም ያምራል፣ ቅርጹም ያምራል። እና ያው አንደኛውን ዙር በዚህ መልኩ ሰርቻለሁ። ቀጣዩንም ልክ በዚህ መልኩ በተመሳሳይ እሰራለሁ ማለት ነው። እንደምታዩት በዚህ መልኩ እንደዚህ አድርጋችሁ ከቆረጣችሁት ቅርጹም ያምራል። ምንም አይነት አይበላሽባችሁም። እኔ በብዛት በዚህ መልኩ ነው የምሰራው ሁሌም ማለት ነው። ይኸው እንደምታዩት ጌማቴ በዚህ መልኩ ቆንጆ ሆኖልኛል። ቅድም ያዘጋጀሁትን የስኳር ሽሮፕ ከላይ አረግበታለሁ። ከፈለጋችሁ ውጭ ላይ አስቀምጣችሁ የፈለገ ሰው እየተጠቀመ የማይፈልግ በፈለገው በቾኮሌት ማድረግ ትችላላችሁ፣ በኖትላ ማድረግ ትችላላችሁ፣ በፈለጋችሁት ነገር። እኔ ግን ቅድም የሰራሁት የስኳር ሽሮፕ ስላለኝ በሱ ነው የተጠቀምኩት። እና የዛሬ ጌማት አሰራሬ ይሄን ይመስላል። በጣም ነው የሚያምረው። ሰርታችሁ ሞክሩት። ለዛሬ ያለኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደግሞ ሰላም ሁኑልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ ሀገራችንን አላህ ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።